እኔ ጋር ስልክ የሚባል የለም። ያረክበትን ማስታወስ ሞክር።
እኔ የት ላስታውስ? እኔ እኮ እዛ ጋር ነው ያደረኩት። ቸረችኩ ገብቼ ነው የተኛሁት።
እዚህ ጋር እኮ ነው ኬት የማይሄደው።
ምኑ?
ምናልባት ስፖርት ቤት ሄደሃል?
ይዤው ነበር አልሄድኩም። እየጎረጎርኩበት ነበር ይዤው የመጣሁት።
እና እየጎረጎርኩ ከሆነ እና ወይ ባጃጅ ውስጥ ረስተህ ከሆነ ይኸው ባጃጅ ውስጥ።
ሰዎች እንዴት ናችሁ? እኛ በጣም ደህና ነን። ጤና ቆይታ ሁሉ መልካም፣ እግዚአብሔር ይመስገን። እኛ አለን። እንግዲህ ያው ከአዲስ አበባ ተመልሻለሁ ወደ ቡታጀራ። አሁን ቡታጀራ ነው ያለሁት ቤተሰቦች፣ እና ያለው ነገር አይታችሁኛል። እዛ ትንሽ ስለነ አብርሃም ማውራት የምፈልገው ያው ነገሮች ያው እንዳላስተካከልኩኝ ታውቃላችሁ፣ እያያችሁ ነው ብዬ አስባለሁ። እና ሳላስተካክል ነው የመጣሁት፣ ግን ያው በውስጥ መስመር እያወራን ነው፣ እየተስተካከለ ነው ብዬ አስባለሁ። እንግዲህ ያው ከትልልቅ ሰዎች ጋር ከነጋሽዬ ምናምን እየተነጋገርን ነው። ያው ነገሮች ይፈታሉ ብዬ አስባለሁ በቅርብ፣ እና አትጨናነቁ ቤተሰቦች ነው የምለው፣ እና እያስተካከልን ነው። እና ያው ከሩታም በውስጥ መስመር አውርተናል። አሁንም ከመጣውን በኋላ ያለው ነገር ነግሬያታለሁ፣ አውርተናል። በደንብ አድርገን ነው የሚነገርኳት። ያው ነገሮች ይስተካከላሉ ብዬ አስባለሁ። ቤተሰብ አስተካክዬ ብመጣ ደስ ይለኝ ነበር። ያው ከአቅሜ በላይ ስለሆነ ነው። ያው በእኛ ደግሞ ካልተስተካከለ እንግዲህ ትልልቅ ሰዎች ማስነሳት ግድ ይላል እና ቤተሰብ እንደዛ ነው። ያው ልጆችም ስላሉብኝ ምንም ስላለብኝ መቆየት አልቻልኩኝም እኔ። እና አሁን እንግዳ ይዤላችሁ መጥቻለሁ። እንግዳውም እሱ ማን ነው? ልጄ ነው። የሀብታሙ ታናሽ ልጅ አለኝ። ያው ቁመት ከኔ እኩል ነው እንግዲህ ሳይበልጠኝም አይቀርም። ቤተሰብ እንግዲህ ታዩታላችሁ። እና እየመጣ ነው። ሀብታሙን prank ለማድረግ ፈልገናል። ያው prank ኡን የምታዩት ነገር ይሆናል እና እስኪ ትከታተሉናላችሁ ብዬ አስባለሁ። እና ቤተሰብ ያው እየመጣ ነው። እሱም እንግዲህ እየጠበቅኩት ነው። ቁልፍ አስቀርጸና ብዬዋለሁ። ያው ተንኮል አስበናል። እንግዲህ ያው እንደዛ ነው ቤተሰብ፣ እና ያው ደርሷል፣ መጥቷል። እንግዲህ ተንኮል ምን ነው አንተ ቆየክ እኮ ነው እንዴ? እና ሰላም በላቸው ቤተሰብ።
ቤተሰብ እንዴት ናችሁ?
እና በደንብ ሰላም አትልም እንዴ?
አልኩኝ አይበቃም ከዚህ በላይ።
አዎ ትንሽ ቤተሰብ እንግዲህ አይናፋር ነው እንግዲህ ከሀብታሙ ይብሳል። ይሄ ደግሞ ትንሽ ግን ይሻላል ብዬ አስባለሁ። ምክንያቱም ሲግባባ ማውራት ይችላል በደንብ። አሁን ለዛ ነው። እና ቁልፍ ነው የመጣው። አዎ እንግዲህ ተንኮሌ ያው የራስ ተንኮል ነው የኔ አይደለም አይደል?
ትንሽ prank እናድርግ እስኪ።
አዎ እስኪ ምን አነሳሳ እሱን prank ለማድረግ?
ስልክ አልሰጥም እያለኝ ስለሆነ
አልሰጥም። ኧረ ተንኮል አልሰጥም ስላለ ብቻ ትነሳሳለህ። ይሻላል።
ስልክ ስጠይቀው በትክክል እየሰጠኝ አይደል እናሰቃየውና ትንሽ
ነው እንዴ? እስቲ ስቃዩ እንግዲህ ትችለዋለህ። አስብበት።
ይችለዋል እንጂ እሱ እኔ ምንድን ነው ይችላል?
ምን ራስህ አስብበት እንጂ
እሱ ነው እንጂ ይሰቃየው
መስሎ ነው። እና ቤተሰብ እስኪ አሁን እየገባን ቤቱ እዚህ ነው፣ ያው ተከራይቶ ነው የሚኖረው። እንግዲህ ያው ትንሽ ወጣ ልበል ብሎ አስቧል። እንግዲህ እስኪ ለመስራት የምትፈልገው ነገር አሪፍ አሪፍ ነገር ከእሱ ጋር ለመስራት ሀሳብ የለህም?
አለኝ እንጂ ካሁን በኋላ በደንብ ነው የምሰራው። ብዙ አይነት prank እናደርገዋለን ካሁን በኋላ።
ለእሱ ነው የምታደርገው ለሌላ?
አዎ አንቺም እሱም።
ለእኔም እኔም አለሁበት ይሻላል። እኔም አለሁበት።
ተዘጋጂበት ካሁን በኋላ።
አይ ለእናት እኮ prank አይደረግም። አንተ
አሉ አይነቶች አሉ የሚደረጉ።
ኧረ አይነቶች አሉ። ቀለል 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 ያለው ነው። አይ እየነገርከኝ ከሆነማ አውቃለሁ። አሁን ነግረኸኛል። አሁን እጠነቀቃለሁ እኔ ራሴ። አይመስልም?
ሊኖርብሽ ይችላል።
የሚከብድ ሊኖር ይችላል።
ተጠንቀቀሽ ማችም።
አዎ እንግዲህ ካልክ ችግር የለም እንግዲህ እችለዋለሁ።
አሁን እሱ ቻል ያድርገው።
አዎ ምናልባት አይ የበለጠ እንዳያደርግ እሱ ደግሞ ተጠንቀቅ።
ኧረ አያደርገኝም፣ አያደርገኝም።
እኔ እንጃ።
እኔ የሚደረግ ነገር የለኝም እንደዚህ prank
ነው። እሺ ስልክ ብቻ እኮ አይደለም የሚደረገው፣ በስልክ ብቻ አይደለም።
ገብቶኛል።
ሌላ ምንም የለህም?
እንደዛ ታስቢያለሽ ያደርጋል ብለሽ?
ኧረ አዎ በደንብ ነው የሚያደርግህ። ከጥፊውም ጀርባ ያው ያደርግሃል። አስብበት።
አብረን የምናየው ይሆናል።
ይሻላል። እንግዲህ ቤተሰብ እስኪ እንግባና ደግሞ ምን እንደሚለን እንሰማለን። እንግዲህ ያው መተኛት ይወዳል ትንሽ ልጁ ስራም ስለሚሰራ ለዛ ነው ቤተሰብ። እስቲ ተኝቷል እንግዲህ አብረን የምናየው ይሆናል። እስኪ እንግባና ደግሞ ምን እንደሚያመጣ እናየዋለን። ቡጢም ካመጣ ያው እንግዲህ ትችለዋለህ አንተ። ለእኔ እንኳን አይነካኝም ለአንተ ነው እንጂ። እስኪ እንግዲህ ቁልፉ ልክ ነው ግን እርግጠኛ ነህ? ልክ ያልሆነ ቁልፍ አምጥተህ በኋላ እንዳትዋረድ ነግሬሃለሁ። እና ቤተሰብ ይኸው እየገባን ነው እንግዲህ።
ተጋድሞልናል።
ተጋድሟል እንግዲህ።
ስልክ ፈልጌ ነበር። አንዴ ያንተው ስልክ አይፎን አንዴ ስጠኝ፣ ፎቶ ልነሳበት ነው። አይፎኑ ስልክ ፎቶ ተነስቼበት አመጣልሃለሁ።
ምን ያደርግልሃል?
ኧረ አንዴ ስልክ ስጠኝ፣
አንተ ልቀቀኝ በእናትህ።
ስልክ ስጠኝ። አንተ ቶሎ አመጣልሃለሁ። 10 ደቂቃ ስልክ ውስጥ ነው። አንዴ
ምን አባክ ስጠዋ ስልኩን።
የምን ስልክ?
አይፎኑ ስልክ አንዴ
ለምንድን ነው ስልኩን ሊነሳበት የምትከለክለው?
ፎቶ ልነሳበት እናመጣልሃለሁ።
ለምንድን ነው ስልክ የምትሰጠው?
ለምን እንዳይንቀሳቀሱኝ አልተኛበት።
አይፎኑ ስልክ ፈልጌ ፎቶ ፎቶ ልነሳበት ነው።
ምን ያደርግልሃል?
ቶሎ አመጣዋለሁ።
ቀስቅሳኝ ነው። እሺ በይሳ ነው ስልክ የምትለው?
ጓደኞች እየጠበቁኝ ስለሆነ ነው። አንዴ ተነስቼ
ሲጀመር እንዴት ገባችሁ?
ምን ነው በር ክፍት ካደረገው እኮ ነው የተኛው።
ምንድን ነው ክፍት አድርጌው? ዘግቼ እኮ ነው የተኛው።
ኧረ እባክህ የውጭውን ክፍት ነው።
ኧረ ተበርግዶ ነበር በሩ።
ምን ማለት ነው?
ክፍት ነበር
ትተኛለህ በር አንተ ቢያንስ መኝታ ቤት ገብተህ አትተኛም? እዚህ ጋር የምትሰራለህ?
እኔ ትንሽ ማረፍ ፈልጌ ነው እንቅልፍ ሰዓት ስለገባ የተኛሁት። እናንተ እንዴት ልገቡ? ምን ጠጣ? እናንተ እንዴት ገባችሁ ነው?
ስጠኝ።
እንዴት ገባችሁ?
እንዴት ገባችሁ?
መፍቻ እኔ ጋር ነው። ዘግቼ ነው የተኛሁት።
ክፍት ነበር በር ሳዘጋ እንዴት ትተኛለህ?
ዘግቼ ነው የተኛሁት።
የውጭውማ ከፈተው። እሺ እኛ ነን የከፈትነው የውጭው።
ክፍት ነበር እኮ ቤቱ።
የግቢውም እኮ ክፍት ነበር።
ሁለቱም ክፍት ነበር ስንገባ።
ያው እዛ ጋር ነው ተቸርጆ።
ያማል እንዴ? እና ተነስ፣ ምን ሰው መጥቶ ቤት እንትን ትላለህ እንዴ?
ኧረ እኔ ትንሽ ልተኛ ደክሞኛል።
ይሄን ነው እዚህ ጋር ነው ያደረከው።
ምን ስራ ነበረብህ የሚደክምህ?
ኧረ ደክሞኛል አሁን።
ኧረ በእናትህ ተነስ አንተ አይደብርም እንዴ? ውሃ አምጣ ካልሆነ ወይ ድፈቅ።
ምኑ ጋር ነው ያደረከው? እዚህ ጋር ስልክ የለም። አንድ ልጠን ስልክ
አንተ ተቸርጇል እዛ።
የለም እኮ የት አለ ስልክ?
ምን አንስተው ነው?
ያማል እንዴ?
ምንድን ነው የማነሳው?
አንስቷል ይላል። አሁን አይደል የምንገባው እኛ? ጤነኛ አይደለህም።
እየቀለዳችሁ ነው።
ምንድን ነው የምንቀልደው?
ስጠና እንዴ ቶሎ በለው።
እንዴት ልትገቡ ቻላችሁ?
ክፍት ነበር።
አንተ የገባነው በር ክፍት ነበር። አይሰማም እንዴ?
በሩ ክፍት ነበር።
ደብቀው ነው ስልኩ።
ኧረ እኔ ስልክ
ይሄ ራሱ ስልክ ነው የያዘው። እኛ ምንድን ነው እኔ ኪስ አልደበቅኩኝም።
የራሴ ስልክ ነው።
በሩም ዝግ ነበር፣ ስልኩም እዚህ ጋር ነው። ቸርጅ
ክፍት ነበር ስንገባ።
እኔ አሁን እኮ መጥቶ ነግሮኝ ነው ቤት ስልክ ከልክሎኛል፣ አንዴ ልነሳበት ስለው እምቢ ብሎኛል ብሎኝ ነው የመጣሁት።
ምን ብሎ
ስልክ ውስጥ ነው።
አንስታችሁት ነው አውቃችሁ ነው።
ኧረ እኛ ስልክ
ጤነኛ አይደለህም አንተ።
እና እኔ በር እኮ ዘግቼ ነው የተኛሁት።
አንተ እኛ እንደዚህ ነው የገባነው።
ክፍት ነበር።
ስማ
እሺ ገባሽ ስልኩ
የውጭውም ይሄም ተከፍቶ ነበር ስንመጣ።
ስልኩ ላይ ራስህ ጠይቅ። እኔ ምን አውቃለሁ? እኔ
ምን እንዴት ምን አውቃለሁ? እዚህ ጋር ቸርጄው ነበር እኮ የተኛሁት።
ምናልባት ጓደኞች ይዘውት ከወጡ ጤነኛ አይደለም እንዴ?
ስልክ የለም እዚህ።
ይቀልዳል እንዴ? አውቀህ ነው የምትቀልደው።
ያረከው የት ነው ያረክበት?
አውቃችሁ ነው አደብቃችሁ።
እባክህ አንተ አትቀልድ።
እኔ ምንድን ነው የምቀልደው? ስልኩ እኮ የለም እዚህ ጋር።
እኛ እዚህ ጋር የገባነው።
በርም እኮ ዘግቼ ነው የተኛሁት። እንዴት ገባችሁ እናንተ?
በር ዘግተህ ከገባህ እኛ እንዴት ገባን? ቁልፍ አለን እንዴ?
እኔ ምን አውቃለሁ?
እኛ
እሺ በሩ ግቡ። እሺ ተከፍቶ ስልኩ የት አለ?
እኛ እኮ ቁልፍ የለንም። በሩ ክፍት ነበረ። ሳዘጋው ነው የተኛኸው።
ምን ሳዘጋው እራሳችሁ ደብቃችሁት ነው። ምን ሌባ አትሉኝም መቼም።
አንተ ወይ ትራስ ስር ምናምን ፈልገህ እኛ አላየንም።
ሌላ ቦታ አስቀምጠህ ይሆናል ወይ?
ጤነኛ አይደለም።
እዚህ እኮ ነው የት ሄዳ ስልኩ? አመቱ አነሳው።
ደግሞ እየቀለደ ነው አውቆ ነው።
ደብቃችሁት ነው እባክህ።
አሁን ላለመስጠት ነው ስልኩ።
ምን ላለመስጠት ደብቃችሁት ነው ራሳችሁ።
ወይ መኝታ ቤት መኝታ ቤት ከጨረስከው ይኸው ምናልባት
እኛ የት ነው የምደብቀው? እዛ ይኸውልህ፣ ሲጀመር ቶሎ አመጣልሃለሁ። 10 ደቂቃ ብቻ ነው።
አውቆ ነው እባክህ። ወይ መኝታ ቤት ደብቆት ይሆናል። ያማል እንዴ?
ኧረ የለም እዚህ አቀልዱ እናንተ።
አንተኛ አልቀለድንም። ፈልግ አውቀህ ነው።
የመጣ ሰው ነበር። እሺ
ምን ሌባ ገባ አትይኝም መቼም። ይሄ ሁሉ ዕቃ እያለ ይሄ ሁሉ ዕቃ እያለ መቼም ስልክ አንስቶ
አይ በሩ ክፍት ከሆነ ቢያንስ አንስቶ አይወጣም።
የመጣ ሰው ነበር ወይ?
ማንም አልመጣም። አንተ ገባው ተኛው።
እሺ፣ በሩ ማከፈተው።
ሲጀምር አሁን በሩ እንደተኛ መጣችሁ።
እሺ በሩ ማከፈተው እኛ ከፈትነው እኛ ቁልፍ አለን ሰተናል።
እኔ ምን አውቃለሁ? እኔ እኮ ዘግቼ ነው የተኛሁት።
ክፍት ነበርኩ።
እኛ እኮ ቁልፍ የለንም።
ከፍተና የመጣ ነው።
አንተ
ወይኔ ሀብታሙ ጤነኛ አይደለም እንዴ? አዎ አለመንከንም ነው።
አንተ ፈትሸኝ፣ እኔ አልያዝኩም፣ ኪስ አልለበስኩም። ይኸው ከፈለክ ይኸው።
እሺ ምን የት ሄደ ስልኩ? ሌባ ሰረቀው እንዳትይኝ። የሁሉ ዕቃ እያለ መቼም ስልክ ብቻ አንስቶ አይሄድም።
እንደ ስልክ አያነሳም።
ሌላ ቦታ አስቀምጠው ከሆነ ወይ?
አይፎን ነው አይፎን ምን ማለት ነው?
ይሁን ስንት ዕቃ አለ? ከሱ ውጪ ስንት ዕቃ አለ?
ኧረ እባክህ አሁን ይሄ ቲቪ ቢገመት ከአይፎን እኩል ያወጣል።
እንዴት ነው የማያወጣው?
ኧረ እባክህ ቀልድ በደንብ አድርገህ። ሲጀመር አንተ ምን እዚህ ጋር ምን ትሰራለህ? ሲጀመር እዛ መኝታ ቤት ገብተህ አትተኛም እንዴ? ወይ እየፈተሸ ነው። ይኸው አንተ እኔ ምንም አልያዝኩም። ይኸው ፈትሸኝ። ያው ኪስ አልለበስኩም እኔ።
እኛ ከያዝን ምን ያደርግልናል?
ያመዋል እንዴ?
ያንተ ስልክ
እና ከፈለግን እኛ ይዘነው አንወጣም እንዴ? አንተን ለምን እንቀሰቀሳለን?
እና ምን ዋጣ ይባላል? እኔ ገባ እንጂ ቸርጄ ነው
አንተን እንደውም እኮ ከፍተን አንተን አንጠይቅም እኮ ይዘነው እንወጣና በተኛበት ለቀን እንወጣ ነበር።
እዚህ ጋር ስልክ የለም። እዚህ ጋር ቢኖር እኮ እናወጣው ነበር።
አንተን መቀስቀስ እኛ ለምን አስፈለገ?
ስልክ የለም።
ምን ማለት ነው? አስወሰድከው ስልኩ ነው ወይ? አይ ካስወሰድከው ተናገር። የት ነው ድጋሚ የሚገባው?
የወሰደው ሰው ካለ ጓደኞችን ከወሰዱ ፈልግ፣ ደውላቸው። ኧረ ጓዳ ምን አለ ና ከዛ
አልጋ አራግፈህ ያው ካልሆነ ወደ አልጋ ስር ገብቶ ሊሆን ይችላል።
ኧረ አቀልዱ እናንተ እዚህ የለም። ይሄ የማይቀለቀል አቀልዱ። እንደዚህ አይነት
የት
አንተኛ እየቀለድን አይደለም ሀብታሙ።
እየቀለዳችሁ ካልሆነ ምን ወሰደው?
አበባ በቃ
በር የተኛሁት በር እና ምን ዋጣ ይባላል?
በር ክፍት ነው።
ይኸው እኛ እኮ ቁልፍ አልያዝንም።
ጓደኞች መጥተዋል። እሺ።
ይኸውና እኛ እኮ ቁልፍ አልያዝንም።
ጓደኞች
አልመጣም። አንተ ብቻዬን ሲጀምር ራስህ ነው ራስህ
እሺ ቆይ በሩ እንዴት ሊከፈት ቻለ? እኔ መፍቻ አለኝ። ቆይ በሩ ራሱ እንዲከፍተን እንገባለን።
እኔ ምን አውቃለሁ? እኔ እኮ ዘግቼ ገባሁ።
ቆልፈ-
ስልኩም እዚህ ጋር ቸርጄው ደክሞኝ ስለነበረ ነው የተኛሁት።
ክፍት ነበር እኛ ስንመጣ። ምን ቆልፈው ቢሆን እኛ አንኳኩተን አንገባም። መፍቻ ኬት አለን?
እኛ እኮ ስልኩን ብንፈልግ አንተን መቀስቀስ እኮ አይጠበቅብንም።
ክፍት ነበር።
እሺ ሌባ ገብቶ ነው ተገንጥሎ ነው እንኳን እንዳይባል ስልክ ብቻ እንዴት ይዞ ይወጣል?
ይዘነው እንወጣለን። እኛ ምን እናውቃለን?
ስንት ዕቃ እያለ?
እኛ ምን እናውቃለን? እኛን የምትጠይቀን ከአንተ ጋር ነው እንዲህ ያለ ነው። እኛ እንዴ?
ኧረ አትቀልዱ። እኔ እንደዚህ አይነት ቀልድ አይመቸኝም።
ማለት ምንድን ነው የማይመቸህ?
ያደረከው
እና ሌባ አነሳው ቢባል ስልክ ብቻ ይዞ ይወጣል።
እኛ ጌታየን እኛ ብናይ እንነግርህም እንዴ? እኛ ገብተን እኮ ስልኩን ብቻ ይዘን መውጣት እንችላለን። ጤነኛ አይደለም እንዴ? እኛ ለምን እንቀሰቅሳለን አንተን እንዴ? ያመዋል እንዴ?
ሌላ ያስቀመጥክበት ቦታ አለ? የለም ስልክ እዚህ።
ደብቃችሁት ነው።
ወይኔ ልጅ በጌታ ምን አይነት እንትን ነህ? ደረቅ አታምንም እንዴ አንተ?
ምን ሊያደርግልን ደብቋል?
ምንድን ነው ማምነው? ይሄ ሁሉ ዕቃ እያለ ስልክ ብቻ ይሄዳል።
ኧረ እባክህ እኛው ገብተን ይዘን
ሌባ ገባ እንዳትሉ።
ስልክ የመሰለ ነገር ነው እኮ። ከዛ ሁሉ ዕቃ እኮ ስልክ ይበልጣል። አስታውስ ያረክበት
እሰይ ለሶስተኛ ዙር ሊገባ ነው አሁን። ጓዳ ግባ ለሶስተኛ ዙር።
ኧረ አቀልዱ እናንተ ጋር ከሆነ ተናገሩ።
ወይኔ ሀብታሙ የገባ ሰው ካለ ፈልግ።
እኛ ጋር ስልክ የሚባል የለም።
ማን ይገባል? ብቻዬን የገባሁት እያልኩሽ እኮ ነው።
እና ብቻ ከገባህ እኛ ወሰነው
ገባሁ፣ ዘጋው። ደክሞኝ ስለነበረ ስልኩ እዛ ጋር ቸርጄው ነው የተኛሁት።
ወይኔ
ወይስ አንተ አልሰጥም ስላልኩ ሌላ ቀልድ ልቀልድ ነው?
ምንድን ነው?
የምን ቀልድ ቀልድ ነው?
እኔ እኮ ነግሮኝ የመጣሁት።
እኔ እኮ ስልክ ልቀበል ነው የመጣሁት።
ምን ብሎ
ስልክ ሊቀበል አልሰጥም አለኝ ብሎኝ ነው የመጣው።
እና እኔ አልሰጥም ካልኩት እሷን ይዘህ መጥተህ ነው እሺ የምትቀበለው?
አዎ እኔ በእግረ መንገዴ ነው የመጣው። ሲጀመር
ሲጀመር እሷ እየመጣች ነበር፣ መንገድ ላይ የተገናኘ ነው።
ሌላ ቦታ ነበርኩኝ።
እንግባባት በዛው መቀበል
የት ነህ ስለው እንዲህ እንዲህ ስልክ ከልክሎኛል ልጠይቀው ነው ሲለኝ በቃ አብረን እንገባለን በዛው እኔም ልየው ብዬ ነው የመጣሁት።
ራሱ ጋር ነው ሲጀምር፣ አውቃችሁ ነው።
እኔ ጋር ስልክ የሚባል የለም። ያረክበትን ማስታወስ ሞክር።
እኔ የላስታውስ፣ እኔ እኮ እዛ ጋር ነው ያደረኩት። ቸረችኩ ገብቼ ነው የተኛሁት።
እዚህ ጋር እኮ ነው ኬት የማይሄደው።
ጥለኸው ነው የገባኸው?
ምኑ ይዤው ነበር አልሄድኩም፣ እየጎረጎርኩበት ነበር ይዤው የመጣሁት።
ምናልባት ስፖርት ቤት ሄደሃል? እና እየጎረጎርኩ ከሆነ እና ወይ ባጃጅ ውስጥ ረስተህ ከሆነ ይኸው ባጃጅ ውስጥ።
ባጃጅ ውስጥ አልረሳሁትም። እጄ ላይ ነበር የያዝኩት። ሸርጄዋለሁ። እዚህ ጋር እርግጠኛ ነኝ። ዘጋው በር እዚህ ጋር ቸርጄ ነው ገብቼ የተኛሁት።
አይ እስኪ ውጣና ይኸው ምናልባት ባጃጅ ውስጥ ምናልባት
እኔ ባጃጅ ውስጥ አሁን የት አገኘዋለሁ? ባጃጁን በታክሲ ነው የመጣሁት።
ነው እንዴ?
እሺ ምንድን ነው የሚሻለው?
አላማረበትም። መጀመሪያው ዝም ብሎ ነው። መጀመሪያም አላማረበትም። እንዴት ሆኜ እንደገዛሁት ታውቃለህ አይደል? ያው ራስህ ስላልገዛው ነዋ። ምን አይነት ነው
ከፍተህ ትተኛለህ።
እንደገና ወስዳችኋል ይላል እንዴ? ለኛ ጤነኛ አይደለህም።
ምንድን ነው ጤነኛ አይደለም? እኔ ዘግቼ ሲጀምር ራሳችሁ ጋር ነው እርግጠኛ ነኝ። ማንም አይ ሌባ ገባ ተብሎ ይሄ ሁሉ ዕቃ እያለ ስልክ ብቻ አንስቶ
እርግጠኛ ነህ? አይ እዚህ ጋር ተኝተህ ይሄንን ቲቪ ተሸክሞ ሊወጣ
እኛ ቆይ እንዴት ነው እንዴት እንገባለን?
እንዴ አይ እሺ፣ በሩ እኮ ክፍት ነበር።
ቁልፍ አለ እኛ ጋር።
እኔ ዘግቼ ነው የገባሁት።
እኛ ቀስቅሰን እራሱ እኮ አልሰማንም።
እንዴት ገባችሁ?
ክፍት ነበር በሩ እኛ ስንመጣ።
በትግል ነው የቀሰቀሰን አይደል?
በትግል ነው የቀሰቀሰ። ከዚያ ይህንን ቲቪ ይዞ ሲወጣ አንተ አታይም።
በትግልነቱ አይደለም፣ እኔ ደክሞኝ ስለነበረ ነው።
እና ከደከመ ሰውን ቢገባ እኮ አላወቅም። ዝም ብለህ ነው የምትከራከረው።
ሰው ቢገባ ታዲያ ስልክ ስንት ዕቃ እያለ ስልክ ብቻ ይዞ ይሄዳል?
አይ ይሄንን ቲቪ ተሸክሞ ይወጣል። አንተ እዚህ ጋር እያለክ ስልኩን ቀስ አድርጎ ብድግ አድርጎ ይወጣል። አንተ የዘጋኸው መስሎ ካልዘጋኸውም ቤቱ ዝም ብለህ ነው የምትከራከረው።
በሩማ ክፍት ነበር፣ ከፍተህ ነው የለቀቅከው።
ሲጀመር እንዴ ክርክር ጥፋትን አታምንም እንዴ? እንደገና
ምንድን ነው እኔ ጥፋት ማለት ነው? ቸርጄዋለሁ፣ እርግጠኛ ነኝ።
እና እኛ ገብተን ነው ታዲያ ጭቅጭቅ የምትጨቃጨቀው አሁን
ቤቱን ቆልፌ የተኛው።
ስልክ የሚባል ነገር የለም።
በቃ እንሂድለት ነው ይፈልግ እንትን ይበለው። ሌላውም ዕቃ ዘርፍ አሁን እስከምን አዎ፣ አራተኛ ዙሪያው ገባ አሁን መኝታ ቤት።
ኧረ እዛ ምንም የለንም። በጣም
በቃ እሺ ውጡ። እኔ ፈልጌው ራሴ ውጣ አንተ።
ውጡ ማለት?
ሲጀምር ራስህ ጋር ነው አንተ ራስን የደበቅከው።
የምን ውጣ?
ውጡ ማለት
እኔ ፈልጌ ይዤ እመጣለሁ።
እኛ ጋር ስልክ የለም። ኧረ
በቃ
እሺ ና ፈልጌ ያለው ቤት እቤት ነው።
እመጣለሁ። ስልኩን ፈልጌ ይዤ እመጣለሁ።
እና አስወጣህን እኮ ገፍትራ።
እኔ ምን እገፈትራችኋለሁ? ስልኩን እንትን ልበለውና ፈልጌ እንትን ነው ሲጀምር ራሳችሁ ጋር ነው።
ወይኔ ልጅ አንተ እኛ
አቀልድ
እኛም ቢሆን ቀልደው እኛ ጋር ስልክ የለም።
የምሬን አንተ የምራችን ነው እየቀለድን አይደለም።
ወይ ጓደኞች ጋር ምናምን ደውለና ጠይቃቸው።
ስልኩን የገባ ሰው ካለ ደውልና ጠይቅ። ሌላ ጊዜ የሚገቡት ጤነኛ አይደለም እንዴ?
ከመጡ
እኛ በእንደዚህ አይነት ቀልድ አንቀልድም።
እሺ ፈልጌው ነው ይዤው እመጣለሁ።
በቃ ስለዚህ እኛ አላየንም። ያሟል እንዴ?
የጥለው ነው።
ሰራልህ።
ኧረ ትንሽ በቃ አንተ ስልኩ አለ አልጠፋም፣ አለ ስልኩ አልጠፋም።
ደብቃችሁት ነው እራሳችሁ።
ዛሬ pranking ተደረገ።
ተገኘሽ።
ከአሁን በኋላ ስልክ መስጠት አለብን።
ሲጀምር መጀመሪያ እናንተ እንደወሰዳችሁ ታውቂ ነው።
ኧረ እባክህ
ኧረ ና በቃ እዛ ጋር ካሜራ
ና በቃ ካሜራ ደቅነልልሃል። ያው ሳጥን ላይ
በሩን ክፍት አልነበረም፣ ቁልፍ አስቀርጸን ነው። ና የት ነው?
ልቀቀኝ፣
ውጭ ምን አለ ነው?
ልቀቀኝ። እሺ እኮ ልቀቀኝ፣ በቃ ልቀቀኝ።
ስልኩ አለ በቃ የት ነው? እና ውጭ ምን ወዴት ነው የምትወጣው?
ሰላም በላቸው።
ወይኔ ልጅ አንተ
እንግዲህ ቤተሰብ አሪፍ prank አድርገነዋል። እንግዲህ ትንሽ ተናዶብናል።
አሰቃቂ ነው ዛሬ።
እንግዲህ ምንም ማድረግ አይችልም። እንግዲህ ቻለው የአብስራ ቡጢውን እንግዲህ የአብስራ ቻለው፣ ምንም ማድረግ አትችልም። ጥፊው ነው ያው እኔ እናት ነኝ እንግዲህ አልመታም። ተናዶብሃል። አለቀልህ እንግዲህ ዛሬ ስልኩም አይሰጥም።
እናመልጣለን። ለምን አይሰጠኝ?
አለቀልህ እኮ በቃ ጥፊ ነው።
ኧረ እንደውም ከአሁን በኋላ ይሰጣል። በደንብ prank ስለተደረገ ይማራል በዚህ።
አይ አስደንግጠዋል። ያው ቢያንስ እንኳን ሰው ሲገባ እንኳን አያውቅም። ሰነፍ ነው ይህ ልጅ። ስለዚህ መደረግ አለበት። ቁልፉን አስቀርጾ ነው በነገራችን ላይ ያው የአብስራ ስልኩ አልሰጥም ስላለው ተበቅሎታል። እንግዲህ ቁልፍ አስቀርጾ ነው ያመጣው። እንግዲህ ሰራንለት ዛሬ የአብስራ ቻለው እንግዲህ እና ቤተሰቦች ስለተከታተላችሁ እናመሰግናለን።